ይሄ ከተማ ውስጥ ያለው አትክልት ይቆራረጣል። በተለይ ቤተ መንግስት ከገባ መቁረጫ ነው። ይቆራረጣል፣ ይቆራረጣል፣ ቅርጽ ይሰጠዋል፣ ቅርጽ ይሰጠዋል። ነገር ሰጥተነው በሚቀጥለው ይችን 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 ብታስተካከላት ይላል። ጋሽ ስብሐት በጣም አድናቂ ነው። በፍጹም አንድም ቀን የሰውን ሕሊና ሲመታ፣ ሲገል ወይም ሲያንቋሽሽ ሰምቼው አላውቅም። በእነዚያ ሁሉ አስራ ስንት ዓመታት። ከዛ ሌሎችም ያንኑ እናደርጋለን። ከጋሽ ስብሐት ጋር ተገናኘ። ያገናኘኝ ስዩም ተፈራ ነው። ከስዩም ተፈራ ጋር ደግሞ የተገናኘው አንድ ጠበቃ የሆነ ጓደኛዬ ነው። ያገኘኝ ዕለት እሱ አያውቀኝም፣ እኔ ነኝ የማውቀው። በጣም ብዙ ጽሁፎች አነባለሁ ስለሱ፣ በጣም ብዙ አንብቤያለሁ። በየመጽሔቱ በየጋዜጣው ላይ አነብ ነበረ እና ዘንድሮ ትሻላለህ ጋሽ አድናቂህ ነኝ ተብሎ ዘንድሮ መተዋወቅ ይቻላል። ያኔ አይቻልም፣ በእኛ ዘመን በፍጹም የለም። እና ደግሞ ፈርሙልኝ አለ አሁን ባለፉት ዘመናት፣ አሁን የለም። እና ጋሽ አንዴ በፈቃድህ ነው ሰልፊ ነው። አዎ የኔዮሽ። ስለዚህ በትህትና እንዴት እንደማደንቀው እንዴት እንደምወደው ገለጽኩለት። ጥሩ ነው እንዲህ ጥሩ ነው አለ፣ ተቀበለኝ። ከዛ ከደምሴ ጋር የሄድነው ያለት ከደስታዬ ብዛት የተነሳ ስብሐትን በማግኘቴ 8-9 ሰዓት ይሆናል በደስታ አጋመስኩት። ሁለተኛ ዶሮ ሁለቴ ሲጮህ ነው እንቅልፍ የወሰደኝ። ከዛ በሶስተኛው ቀን ቀጥሮ ነበር ሄድኩኝ። እንዲህ ስንል እንዲህ ስንል ግንኙነታችን በጣም ጠበቀና ወደ ንባብ ክበብ ገባሁ። ከዚያ በኋላ ነው እንግዲህ ላሳጥርና ምክንያቱም የተሰጠኝ ጊዜ አልቋል።
ግድ ጥፍጥ ነው የሚለው።
እና ከዚያ በየሳምንቱ የምንሰበሰብ የነበረው ህሩይ ቤት ነው። አውግቸው ተረፈ የሚባል ደራሲ ታውቃላችሁ? አውግቸው ተረፈ ወይም ህሩይ ሚናስ፣ የአገር ቤት ስሙ የዲያቆን የቄስነት ስሙ ህሩይ ሚናስ ነው። አዲስ አበባ ከመጣ በኋላ እዛ አሮጌ ተራ መርካቶ መጽሐፍ ይሸጥ ስለነበረ ወይ አዲስ አበባ የሚለውን መጽሐፍ ጻፈና ያንን መጽሐፍ ለኩራዝ ወስዶ ሲሰጥ ኩራዝ አሳታሚ ድርጅት ገምግሞ፣ በቦርድ ነው የሚገመገመው፣ ይታተም ብለው ፈቀዱ። አሁን ህሩይ ፈራ። እኔ የምውለው እዚህ ሳጥን፣ አረንጓዴ ሳጥን ውስጥ መጽሐፍት አስቀምጬ ነው። አሁን ህሩይ ጻፈ ብሎ ማን ያምነኛል? ስለዚህ ህሩይ ሚናስ የሚለውን ስሜን ልተውና አውግቸው ተረፈ ልበል አለና አውግቸው ተረፈ ብሎ በብዕር ስም ያንን መጽሐፍ ጻፈ። ከዛ ከጋሽ ስብሐት ጋር በመተዋወቁ ምክንያት የተነሳ ወደ ደራሲነት የተለወጠ ነው። በቂ የቤተ ክህነት ትምህርት አለው። በቂ 12ኛ ክፍል ጨርሶ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አንድ ዓመት ገባና ሲያየው ንባብ ነው። ሲያየው ንባብ ነው። ምን አደካከመኝ 4-5 ዓመት እኔ እዛ ተቀምጬ የማነበውና እዚህ የምማረው አንድ አይነት ነው አለና ቆረጠ። እውነትም ወደ 30 መጽሐፍት ጽፏል። 30 አያሌ ከእንግሊዝኛ ወደ አማርኛ መጽሐፍ ተርጉሟል አውግቸው። እና እሱ ቤት ነበር የምንሰበሰበው። መሰብሰቢያችን ጠባብ ናት። እቺ በየመንገዱ ዘንድሮ እያፈረሷት ነው። አሁን በዛ ሰሞን አርከበ የምትባል ሱቅ የለችም። ሁለት አድርጉና ሁለት ነው የምታህለው። ወደ ጎን እንዲሁ ወደ ጎን ረጅም ናት። የህሩይ አልጋ እዛ ጋ አለች። ከወዲህ ደግሞ መጽሐፍት የሚቀመጥባቸው ምንድን ይሄ ሳጥን አለ። ጋሽ ስብሐት አልጋዋ ላይ ነው የሚቀመጠው። ከሱ ቀጥሎ ባሴ ነው የሚቀመጠው። እኔ ደገፍ ብዬ በዚህ በኩል ሳጥኑ ላይ እንቀመጣለን። ሁሉም ይሰበሰባል። ወዲያው ስንሰበሰብ የመጀመሪያ ወሬ ትንሽ እናወራራና የዕለቱ ጽሑፍ አቅራቢ እጁን ያወጣል ወይም አስይዞ ከሆነ በመርሃ ግብሩ እንዲያነብ ይደረጋል። ሁልጊዜ ግን ግጥም አለ። በየቀኑ ግጥም አለ። ገጣሚ አይጠፋም። እዛ ክበቡ ውስጥ አሉ የሚገጥሙ። ኋላ ደግሞ ሙሉጌታ ተስፋዬ መጣ ከነ ውቃቢው። ታውቃላችሁ አይደለ? ሙሉጌታ ተስፋዬ አንዱ ትልቁ የንባብ ክበባችን አውራ ገጣሚ ነበረ እሱ። ከዛ ሌላ ደግሞ አንድ አራት አምስት አሉ። ስለዚህ እዛ እንደዛ እያልን ስናነብ በመጀመሪያ ደረጃ ጋሽ ስብሐት በሳምንቱ ውስጥ ያነበበውን ወይ ከፈረንሳይኛ ስነ ጽሁፍ ወይ ከእንግሊዝኛ ወይ ከአሜሪካኖቹ ወይ ከሩሲያዎቹ ወይም ደግሞ ሩቅ ምስራቅ ሄዶ ካነበበው ውስጥ አጭር ላቅርብላችሁ ይልና የ600 የ700 ገጽ novel ይሄ ማጀቢያውን አይፈልገውም። ገጸ ባህሪያቱ እንዲህ ናቸው፣ ታሪኩ ይሄ ነው፣ ቦታው ይሄ ነው፣ ርዕዮተ ዓለሙ ደግሞ ይሄ ነው ብሎ ያችን ይተርካል። ውስጥ በሚናገርበት ጊዜ አይ እከሌ ይቀየመኝ ይሆን ብሎ ከልቡ ማነው አይሰጋም።
ምክንያቱም ነፃ ነው አንደበቱ። ስለዚህ እሱ ይጨርሳል። ከዛ በኋላ ሌሎች ተራችንን እንወስዳለን። አሁን አንድ ጊዜ እንዴት አድርጎ እንደያዘኝ ነው እንግዲህ የምነግራችሁ አንዷ። ያንተን ልብስ አልረሳሁም። እኔና ደምሴ ምንም አናቀርብም። ምንም። 2 ወር ነው እንዲህ አየን። ኋላ ጎኑ ነው የምቀመጠው። ነካ አደረገኝና ኃይሌ አንተ ምንም የለህ እንዴ አለኝ። ምንም የለኝ አልኩት። የከረመም የለህ አለኝ። አይ አለኝ አልኩት። ምክንያቱም የዛን ጊዜ በአመቱ ነው መሰለኝ የወዲያነሽ ታትማለች። እሷን አንብቦ ያው ነግሮኛል። ከዛ ሌላ የለህም አለኝ። ትርጉሞች አሉኝ አልኩት። አምጣቸው አለኝ። ባለ አንድ ገቢር ቲያትር ነው አልኩት። ይሁና ሁለቱስ ቢሆን ቸገረ አምጣ አለኝ። ከዛ ለደምሴም ነገርኩት። ደምሴም እንደኔ የከረሙ ነበሩ። አራግፎ አቧራቸውን አምጥቶ አነበበ። ደስ የሚላችሁ ለእናንተም ማስተላለፍላችሁ ሁልጊዜ እዚያ ንባብ ክበባችን ውስጥ የከተማ መቀስ የለም። የከተማ መቀስ ታውቃላችሁ አይደል? የከተማ መቀስ የምንለው ይሄ አሁን በየከተማውና በየልዩ ልዩ ሀብታም ቤት የሚገኘው አትክልት ሰው በፈጠረው ቅርጽ እንዲያድግ ወይም ደግሞ ቅርጽ እንዲበጅለት አናት አናቱን ይሉት የለ? አገኛችሁት? አዎ፣ ይሄ ከተማ ውስጥ ያለው አትክልት ይቆራረጣል። በተለይ ቤተ መንግስት ከገባ መቁረጫ ነው። ይቆራረጣል፣ ይቆራረጣል፣ ቅርጽ ይሰጠዋል። ቅርጽ ይሰጠዋል። አሁን እዛ ንባብ ክበብ ውስጥ የዚህ አይነት የሰውን ሕሊና የሚጎምጅ፣ የሰውን ሕሊና እንደሚስማር ቁልቁል የሚመታ ወይም ደግሞ የሰውን አእምሮ ሀሳቡን በቃ እንደ ፍጹም ቅጣት ምት አድርጎ የሚቀላ በፍጹም የለም። ሁሉም ጥሩ ነገሩን ይመለከታል። ግልጽ ያልሆነ ቃላት ካለ እዚያ ይይዛል። ገንቢውን ነገር ሰጥተነው በሚቀጥለው ይችን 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 ብታስተካከላት ይላል ጋሽ ስብሐት። በጣም አድናቂ ነው። በፍጹም አንድም ቀን የሰውን ሕሊና ሲመታ ሲገል ወይም ሲያንቋሽሽ ሰምቼው አላውቅም። በእነዚያ ሁሉ አስራ ስንት ዓመታት። ከዛ ሌሎችም ያንኑ እናደርጋለን። ስለዚህ አንዱ ትልቁ የዚያ ንባብ ክበብ ሊተላለፍ የሚችለው ጸጋ ቅን ሰዎች ስለነበሩ፣ በጣም ቅን ሰዎች ናቸው። አንዱ የሌላውን ማደግ ነው የሚፈልገው። እንዲያውም ወስዶ ቆይ ላንብብና በሚቀጥለው ጊዜ አንዳንድ ነገር ካገኘው አይቼ እመጣለሁ ይልና የራሱን ጨምሮ አዳብሯት ተኮልታ ትመጣለች። ይኮላል፣ እንደ ወርቅ እንደዚህ ይታጠባል። እና ይዤ መጣሁኝ እኔ። አሁን ጋሽ ስብሐት ይሄንን የደንከል ዱቄት ይዤ መጥቻ ምንድን ነው የደንከል ዱቄት አለ። ደንከል እዚህ ከአንተ ሀገር ወዲያ ከአክሱም ወዲያ በስተ ምስራቅ በኩል የሚገኙት ናቸው እነኛ አፋሮቹ እና እነሱ አልኩት። ታዲያ ለምን የደንከል ዱቄት አልከው አለ። ደራሲው ዴንማርካዊ ነው እና ሉድቪክ ሆልበርግ ይባላል። እሱ The Arabian Powder ነው ያለው። ስለዚህ እኔ አረቦች ደግሞ ትንሽ በሽታ አለችብኝ። ያኔ ትንሽ አገራችንን አረቦቹ እየተባበሩ መኮርኮም አብዝተው ነበር እና እቺ ኢትዮጵያዊነቷ ገንፈል ትልና ምን በድለናቸው ነው አርፈን በተቀመጥን እዚህ ድረስ የሚነካኩን እንላለን። ብቻ እሱ ሌላ ታሪክ ነው። ለፖለቲከኞቹ እንቶ አላያም ሌላ ቀን እንቦተልካለን። ከዚያ እነ Arabian Powder የሚለውን ተውኩኝና እኔ አገሬ ሞልቷል ደንከል። ስለዚህ የደንከል ዱቄት ለምን አልለውም? እንዳውም ለዛው ለድንበሩ ቅርብ ናቸው አልኩኝ። አነበብኩኝ። ዝም ነው የተባለ። ሁለተኛዋን አነበብኩ። የሩፋኤል ጠበል ነው ደግሞ እሷ የምትለው። እሱ The Healing Spring ነው ብሎ ነው የጻፋት። ፈዋሿ ጸበል እንደማለት ነው። ፈረንጅ ደግሞ ምን ፈዋሽ ጠበል አለውና አለው። በትምህርት አልኩኝና አገሬ ደግሞ ሞልቶኛል ጸበል። ስለዚህ በየዓመቱ ደግሞ ሩፋኤል አለ። ስለዚህ የሩፋኤል ጸበል ብዬ ተረጎምኳት። እሱን አነበብኩና ዝም አሉኝ ሁሉም። አሁን ሁለት ነገር ገመቱ። አንደኛ ወይ ድርሰቱ ደካማ ነው፣ ወይ አልተወደደም፣ ወይ ያተረጓጎም ግድፈትና እንከን አለበት። ይሄ በውስጤ ነው ብዬ ስጠብቅ ዝም ነው የሚባለው አልኩኝ። ታዲያ ምን እንበል? ቋንቋውን ወደነዋል፣ አተረጓጎምህን ደግሞ ይሄ ፍሰቱን ተስማምቶናል። የግድ ነው አንቱ የምትለን አለኝ ጋሽ ስብሐት።